ከድሮ ማንነቴ እንድወጣ ብዙ የማይፈልጉ ሰዎች አሉ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ሀይሚዬ በቤቷ ተከስታለች። እንግዲህ ሁለት ነገር ያለቀሰችበት ነገር አለ። በነገራችን ላይ በደስታም በሀዘንም አልቅሳለች። በብዛት ግን ያለቀሰችው ስለተደሰተች ነው። የተደሰተችበት ምክንያት በብሩኬ ነው። ማለት በቃ ልደቴን እንደዛ ያከብርልኛል፣ ከስንት ጊዜ በኋላ እንደዚህ አክብሮ ያስደስተኛል ብዬ አላሰብኩም እና በቡዬ ቃላት ያጥረኛል ብላ ብሩኬን ለማመስገን እስካሁን ድረስ የኔን ጸባይ ችሎ፣ እኔ በጣም በተፈጥሮ የቆጠኛ ነኝ፣ እቆጣለሁ። ያንን ነገር ችሎ እዚህ እንዲደርስ ያደረገኝ እሱ ነው እያለች ማለት በጣም ቃላት አጥሯት እያለቀሰች፣ በቃ እውነት ለመናገር በተፈጥሮ ሀይሚ እንኳን አልቅሳ prank ስትደረግ ምን ያህል እንደምታሳዝነን ብዙዎቻችን ነው የምናውቀው። ምክንያቱም ህይወቷ የመጣችበት ህይወት አንፃር ብቻ ስታዩት ራሱ የማሳዘን እንትን ነገር አላት እና እንኳን አልቅሳ ማለት ነው። እውነት ለመናገር በጣም ነው ያስለቀሰችኝ። አስሬ እምባዋን እየጠረገች ነበር ስታወራ የነበረው እና ብዙ ነገር እያለች ነው። በቃ ከበጠገቦቻችሁ ካበጣገባችሁ ሆኖ የማትጠብቁት ሰው ነው ልባችሁን የሚሰብረው። እና እኔ ድሮ በሰፈር ሁኜ ከዛ አሁንማ ተለውጬ ሲያዩኝ አሁንማ ተለውጣ ተሞላቀቀች እየተባለ ብዙ ጫና እየደረሰብኝ ነው። ግን በዛውም ልክ ደግሞ በጣም የማመሰግናቸው ሰዎች አሉ። ስማቸውን መጥቀስ አልፈልግም። ግን አብዛኛው የእናንተን እድገት አይፈልግም፣ የእናንተን ለውጥ አይፈልግም። እዛው ድሽቅሽቅ ብላችሁ እንድትኖሩ ነው የሚፈልገው። በቃ በእናንተ ለውጥ የሚቃጠል አለ እያለች በጣም እየተናገረች ነው የነበረችው። እና ለሁላችንም ፈጣሪ ልቦና ይስጠን፣ ቅኑን ልቦና ያድረን እያለች ስትናገር ነበረ። እንግዲህ በዙሪያቸው እንግዲህ እንደዚህ የምትለው በነገራችን ላይ በቲክቶክ እንደዚህ የሚፖስቱ ሳይሆን እንግዲህ በዙሪያቸው ቅርብ ካሉ ሰዎች ያሉ ሰዎች እየጎዷት ነው ብዙ ጊዜ እንደዚህ ብላ የምትናገረው። እና ከዛ መሀል ብሩኬ እዚህ ያደረሰኝ እሱ ነው። በቃ ሁሉን ነገር ችሎ ብዙ ነገር አድርጌዋለሁ፣ ችሎ እዚህ እንዲደርስ ያደረገኝ እሱ ነው እና ቃላት የለኝም በቡዬ ብላ በጣም ስታመሰግን ነበር። እውነት ለመናገር ትለያለህ ብሩኬ፣ የእናቱ ልጅ ጀግና። እውነት ለመናገር በዚህ አጋጣሚ አመስግኑት፣ የተለየ ነው። ብዙ ሰው መስክሮለታል በነገራችን ላይ እሱ ልጅ ማለት ነው። እና ልቦና ይስጠን። አሁንም እውነት ለመናገር የሰው ደስታ የማያስደስተን፣ የሰው እድገት የማያስደስተን ብዙ አለን እና ልቦና ይስጠን። ሌላ ምንም አልልም። እኔ ሁሌ የምምለው ይሄን ነው። እሷም ያለችውም ደግሞ ይህን ነው። እና አንዳንዴ ሳታስቡት የሰው ልጅ ህይወት ፈጣሪ ለእናንተ በሩን ሲከፍትላችሁ፣ ይቺ ልጅ እንግዲህ ትክክለኛ ህይወቷ እሷ ባትነግረንም ከእህቷ አንደበት ሰምተናል። ምን የምን ቦታ እንደነበረች፣ ከየት ቦታ ተነስታ እዚህ ደረጃ እንደደረች ፈጣሪ ውጭ ሲላት ማለት ነው። እና በዛ ነገር የሚደሰቱ በቃ የለም ነው የምትለው። ሀይሚዬ ማንንም አትስሚ፣ አታልቅሽ የኔ ቅመም ማለት ነው። ያው ያለቀሰችው በደስታ ነው፣ ብሩኬ ባደረገላት ነገር ነው። አንዳንዴ ደስታም ያስለቅሳል እውነት ለመናገር በተለይ ደግሞ አንዳንዴ ሆድ ሲብሳችሁ ብቻ አላቅም ብዙ ነገር በውስጥ ቁስል አለ። ቤተሰብ እኛ የምናየውን ብቻ ወይም አይተን ለመፍረድ ሀይሚ ደግሞ ሁሌም ደስተኛ ናት ብለን ለማለት ይከብዳል። ሁሌም እሷ ታውቃለች የውስጧን እና እንዳለችው በቃ ትንሽዬ ነገር የሚያስደስተኛል፣ በዛውም ልክ ደግሞ ትንሽዬ ነገር ይከፋኛል። ቤተሰብ ከኋላ ከካሜራ ጀርባ እንደምናያት ከካሜራ ፊት ለፊት ከብሩኬ ጋር ያላት relation በጣም ደስ የሚል በቃ ተደስታ ነው። ግን ደግሞ ከካሜራ ጀርባ እንደዚህ አይነት ነገር ተጽዕኖ ሲደርስባት ወይኔ ብላ ብዙ ነገር የምታስብበት አሁን እናት አባት ቢኖረኝ ሊሆን ይችላል። ብቻ ብዙ ነገር አለው ቤተሰብ በጣም ከባድ ነው። የእሷን ውስጥ ለመረዳት ይከብዳል። እና ሀይሚዬ አይዞሽ፣ ሁሉም ነገር ለበጎ ነው። ዋናው የሰው ልጅ ሰርቶ ሲለወጥ የፈለገውን ሲያደርግ በቃ ደስ ይላል። ስለዚህ አሁንም ከብሩኬ ጋር ያለሽን relation ፈጣሪ መጨረሻውን ያሳምርላችሁ። ሲቀጥል እንግዲህ ያው ብሩኬ መጣ ቤተሰብ እንግዲህ ብሩኬም ጋር ሁና እንባዋን መቆጣጠር ነው ያቃታት በነገራችን ላይ ማለት ነው። እና ያው ምን ሆነሽ ነው ያላት፣ ፊትሽ እንደዚህ እስከሚቀላ ምን ሆነሽ ነው ስታለቅሽ የነበረው? ምን ተፈጠረ? ካሜራማን እንዴት እንደዚህ ስታለቅሽ ዝም ትላታለህ ሲለው ስትላት በቃ ማለት ደስ ብሎኝ ነው በቃ ትናንትና በሰው ቤት ስለተጋበዝን አላመሰገንኩም እና በበቀደም እንደዛ ታደርግልኛለህ ብዬ አላሰብኩም እና በጣም ደስ አለኝና በዚህ አጋጣሚ እምባዬ መጣ። ዝም ብዬ ሳወራ ውስጤን ባሰኝና እምባዬ መጣ ሲል ነበር እና ካሜራ zoom አድርጎ ራሱ አቅርቧታል። እውነት ለመናገር ከልቧ ነው ያለቀሰችው። አይታችኋት ከሆነ መጨረሻ part አካባቢ እና ፊቷ ሁሉ ቅሪር ብሎ እንባዋ እውነት ለመናገር እያለቀሰች ነበር። እና በቃ እሱ ለምን ታለቅሻለሽ፣ ይሄ ነገር ያስለቅሳል ወይ እያለ በጣም እንትን ሲላት ነበር። እና አንዳንዴ እውነት ለመናገር ሆድ ሲብሳችሁ ብዙ ነገር ብዙ እውነት አንዳንዴ ማለት ቁስላችሁን ውስጣችሁን እናንተ ናችሁ የምታውቁት። አንዳንዴ ሰው እኔ እንጃ ብስማም እውነት ለመናገር በጣም ነው ያስለቀሰች ሀይሚ ያሳዘነችኝ እውነት ለመናገር ማለት ነው። ብዙ ቁስል አላት ቤተሰብ፣ ብዙ ቁስል እንደምረዳት ማለት ነው። የሰው ልጅ ዝም ብሎ እንባ አይመጣም ቤተሰብ፣ ውስጣችሁ ሲብሳችሁ ሲከፋችሁ ነው እንባ የሚፈሳችሁ በጣም ማለት ነው እንጂ ይቺ ልጅ በደስታ ይሄን ያህል አታለቅስም ነበር። እና ውስጧ ላይ እንደምረዳት ብዙ ቁስል እንዳላት ነው ሀይሚ ማለት ነው። እና ቅመምዬ አይክፋሽ፣ እኔ ሌላ ምን እላለሁ እውነት ለመናገር ማለት ነው። እና ብሩኬን ደግሞ እንደዚህ የሚያስደስት በቃ በከፋሽ ሰዓት የሚያጽናናሽ ጓደኛ አፍቃሪም ስለሰጠሽ እውነት በጣም እድለኛ ነሽ። እግዚአብሔር እውነት መጨረሻውን ያሳምርላቸው። እውነት ለመናገር በጣም ደስ ይላል። እሷም ብዙ ነገር የምታረግ ልጅ ናት። አንዳንዴ ተሎ የምትከፉ ልጆች ተሎ ትደሰታላችሁ፣ ይደሰታል። እውነት ለመናገር በትንሽዬ ነገር የምትከፉ ከሆነ በዛውም ልክ ደግሞ በትንሽዬ ነገር ትደሰታላችሁ። እሷም ያለችው እንደዛ ነው። የኔን ጸባይ ታቀኛለህ እና ትንሽዬ ነገር እያስደሰትከኝ አንተ ያረክልኝ ነገር ግን ካሜራማን ቀጥረህ በጣም በቃ አልጠበኩም ነበር። እና ካሜራ እሷም ስትል የነበረው ውስጤ እየተንቀጠቀጥኩ ነበረ እና መናገር ራሱ አልቻልኩም ነበር። እና ያለውን feeling ደግሞ አይተናል፣ የተፈጠረውን feeling። በነገራችን ላይ በጣም surprise ነው የሆነችው እሷ ማለት ነው። እና እውነት ለመናገር ደስታሽ ደስታችን ነው። አትከፊብን፣ የኛ ጀግና፣ የኛ ቅመም፣ ጉዞ ወደፊት ትልቅ ደረጃ ላይ የምትደርሽ ልጅ ነሽ። ገና ትንሽዬ አንዲት ሕፃን ፍሬ ልጅ ነሽ። ገና የ18 የ16 ዓመት ልጅ ነሽ። በቃ ብዙ ትልቅ ደረጃ እንደዚህ ድብን የሚሉትን የባሰ ድብን አድርገሽ ትልቅ ደረጃ እንደምትደርሽ ምንም ጥርጥር የለውም። So ብሩኬ ከጎንሽ ነው እና ይመችሽ፣ አታልቅሽ፣ አይክፋሽ፣ እውነት አይክፋሽ። ምክንያቱም በተከፋሽ ቁጥር ተመልካች ምን ያህል እንደሚሰማው ራሳችን ተመልካች እናውቀዋለን። እና ቤተሰቦቼ ብዙ የተከፋችሁ አላችሁ፣ comment ላይ አይቻለሁኝ። ደስ ይላል፣ ደስ ብሏት ስላለቀሰች ደስ ይላል። ግን ደግሞ ያላትን ስሜት ስትነግረን በጣም ነው የምታሳዝነው። እና አይዞሽ ቅመምዬ። ለማንኛውም ቤተሰቦቼ እንግዲህ የዛሬው ቪዲዮ ይህን ይመስላል። ያስደስታልም ያስለቅሳልም ብቻ አላቅም። እንግዲህ በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዙ ይበልኝ። Bye bye።